እንዲያው ክፉ አይንካብን፣ ደግ አይለፋቸው ልጆቻችን።
ስለዚህ ይሄን ልቀይሩሎት።
አዎ።
ይሄ ብቻ ነው። ሌላ የምትፈልጉት ነገር አለ?
ሌላ የለም። ሌላ
ምርጥ ሰው፣ የፍቅር ሰው ናት። ይቺ ራሷ አንዷ በጎ አድራጎት ራሷን ችላ ህዝብ ናት።
ሰላም ሰላም ውድ family ዎቻችን እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ብዝት ይበልልን። ዛሬ በመቅዶኒያ ተገኝቻለሁ። ያው እሁድን በመቅዶኒያ ብዙ ጊዜ አሳልፋለሁ። አሁን ደግሞ ወንድማችን አጠገባችን አለ። እስቲ መቅዶኒያ ውስጥ ምን ያስፈልጋል? ምን ብናደርግ፣ ምን ለቤተሰቦቻችን ምን መልእክት ማስተላለፍ አለብን? ይዘውስ የሚመጡት ነገር ምንድን ነው የሚለውን ነገር እሱ አንዳንድ ነገር ይነግረናል። እስቲ ወንድማችን እንዲህ መቅዶኒያ ውስጥ ምን ያስፈልጋል? በጣም የሚያስፈልገውን ነገር አንዳንድ ነገር ንገረን።
እንግዲህ እንደ ዞራችሁ እንደተመለከታችሁት በጣም ብዙ ነገሮች የሚያስፈልጉ አሉ። ከንጽህና መጠበቂያ አንስቶ እስከ መመገቢያ ቁሳቁስ፣ አልባሳት፣ የተለያዩ በቁስም በአይነትም ቢሆን ማንኛውም እርዳታ እዚህ ያስፈልጋል። እናንተ አንድ ለአረጋዊ የሚጠቅም ነገር ባመጣችሁ ቁጥር እኛ አንድ አረጋዊ ከጎዳና የምናነሳበት ስለሆነ diaper class ም እንደተመለከታችኋቸው ሴቶችም ጋር የወንዶችም ጋር በቀን እንግዲህ አራት አምስት ነው አንድ ሰው ዳይፐር የሚጠቀመው። ዳይፐር፣ የንጽህና መጠበቂያዎች እንዲሁም አልባሳት፣ የተለያዩ ፕሮግራሞችም ሲኖራችሁ እዚሁ በማዘጋጀት የተለያዩ ዝግጅቶችን ከመቅዶኒያ አባት አረጋውያን ጋር እንድታደርጉ ስንል በትህትና እንጠይቃለን። እንግዲህ ሰውን ለመርዳት ሰው መሆን በቂ ነውና የተለያዩ ዝግጅቶች ሲኖራችሁ እንደ ሰርግ፣ ሲቃ፣ ሰለቃ ያሉ የሙት ዓመት መታሰቢያ ያላቸውን ዝግጅቶች በመቅዶኒያ በጎ አድራጎት ማህበር ደሴ እንድታደርጉ ስንል እንጠይቃለን።
እሺ፣ በጣም እናመሰግናለን። እስቲ አሁን እዚህ መቅዶኒያ ውስጥ እስቲ ምን ያክል ሰው ይኖራል?
እንግዲህ በአጠቃላይ በ44ቱ ቅርንጫፎቹ ከ8000 በላይ አሉ። እንግዲህ በውቢቷ ሀገር በደሴ ከተማ ደግሞ ከ350 በላይ ራሳቸውን ችለው መመገብ መጸዳዳት የማይችሉ እንዲሁም ደግሞ በአልጋ ቁራኛ የሆኑ diaper class ያለ የተመለከታችኋቸው እነሱን ጨምሮ ከ350 በላይ የአእምሮ ህሙማንን ጨምሮ አለ። እንግዲህ በቅርቡ ደግሞ አረጋውያንን ብቻ ህዳሴ እያነሳ ነው። አረጋውያንን ደግሞ አሁንም በጎዳና ላይ እያነሳና የምንገኘው እንግዲህ የበኩሉን ሁሉም አስተዋጽኦ እንዲያደርግ ስንል እንጠይቃለን።
እሺ፣ እናመሰግናለን። ያው እንግዲህ እንደሰማችሁት ነው። አንዳንድ ነገሮችን አብረን ሆነን በጋራ የሆኑ የሆኑ ነገሮችን እናያለን። Let's go።
ባህሪያቸው ያላቸው ሁኔታ እስከሚለይ ድረስ በጣም አስቸጋሪ ስለሚሆኑ እስከሚለዩ ድረስ እዚህኛው አዲስ ከሆኑ እዚህ እናደርጋቸዋለን። ከነዚህ ከፍ ያለ ደረጃ ወይም ደግሞ ወደ መካከለኛ ደረጃ ሲሆኑ ደግሞ በመድኃኒት እገዛ ራሳቸው ሲያገግሙ ደግሞ እዛኛው class ላይ መጀመሪያው ላይ ማለት አጠቃላይ አሁን እዛኛው ላይ ወደ 27 አሉ።
ስንት ናቸው እዚህ ያሉት?
እዚህ ላይ ደግሞ ወደ 20 የሚሆኑት ደግሞ እዚህ ጋር ምንድነው ከፍተኛ case ያለባቸው የአእምሮ ህሙማን ያሉበት ነው 20 የሚሆኑት ማለት ነው። አሁን ከሌሎች ደግሞ እንግዲህ ናቸው።
አንድ ጥያቄ ልጠይቅ እዚህ ጋር።
ይቻላል።
እዚህ ጋር አሁን ከፍተኛ የአእምሮ እክል ያለባቸው ናቸው የሚገቡት። እነሱም በስነ ልቦናው ዙሪያ treat የሚያደርጋቸው የሕክምና ባለሙያ አለ?
አለ። Psychiatry አለ።
እዚህ ድረስ እየመጣ
ግቢው ራሱ ይቀጥለው አለ። Psychiatry ባለሙያ አለ፣ ነርስ አለ። ራሱን ሊያገግሙ አይችሉም። ስለዚህ ባለሙያ ግዴታ ያስፈልጋል።
ስለዚህ በእነሱ treat ከተደረጉ በኋላ ነው ለውጥ ሲያመጡ ታች ነው የሚገቡት።
መድኃኒታቸውን ወስደው በትክክል ተካክሎ ምንድነው ከዚህ ካሉበት ደረጃ ላይ ከፍ ብለው እያገገሙ ሲሄዱ ታችኛው ላይ ይገባሉ።
የተለያዩ በጎ አድራጎቶች ሲመጡ መጽሐፍ ይዘው ይመጣሉ። እኛ ደግሞ
እዚህ ጋር ደግሞ የምትመለከቱት በማዕከሉ የሚገኘው እዚህ ጋር የምትመለከቱት ደግሞ በማዕከሉ ውስጥ የሚገኘው library ነው። አንዳንድ ሰዎች ለእርዳታ ለመጎብኘት ሲመጡ እዚህ ጋር ለሚረዱት ለአረጋውያኑና ለወጣቶቹ የአእምሮ እክል ላለባቸው ግለሰቦች መማሪያና መዝናኛ ይሆን ዘንድ በበጎ ፈቃድ የሚያመጧቸው መጽሐፎች ናቸው። እናንተም ወደዚህ ማዕከል ስትመጡ ገንዘብ ብቻ አይደለም የሚቻለው፣ እንዲህ አይነት ለአእምሮ ምግብ የሚሆኑ መጽሐፎችንም ይዛችሁላቸው ብትመጡ ትልቅ የሆነ አስተዋጽኦ ነው።
አሁን ይኸኛው ደግሞ እንደ ወንዶቹ ሁሉ የሴቶች
በቅርብ ቀን
አሁን የምንገባበት ደግሞ የሴቶች የ diaper class ነው። እንደ ወንዶች ሁሉ እዚህ ሙሉ አልጋ ዳይፐር ተጠቃሚዎች ያሉበት ነው። ወንዶቹ ማለት ትልቅ ጊዜ ያለባቸው የሚባሉ እነዚህ ናቸው። እንግዲህ ሙሉ እንግዲህ ዳይፐር ተጠቃሚ እናቶች ናቸው። ከእድሜ ከበሽታ አንጻር የተለያዩ case ያሉ ናቸው። እንግዲህ ሁሉም እዚያም ከጎዳና የተነሳ ይህ እንዳለ የምትመለከቱት ማለት ነው። ቤተሰብ አልባ ሆነው ጎዳና ወድቀው ትላልቆች እናቶች ናቸው። እንደምታዩቸው በሌላ እንግዲህ የአእምሮ case ም ያለባቸው አሉ። ግዴታ ዳይፐር መግባት ስላለባቸው ግን ዳይፐር የገቡ ናቸው። እነዚህ እንዳለ ያው በዚህ ግን እንደምታዩቸው ናቸው። እንግዲህ ያው እኔ ከአልጋ ጋር ከእድሜ አንጻርም እንደምታዩቸው በጣም የተመሳሰሉ ናቸው። በእድሜ በጣም የገፉ ስለሆኑ እንግዲህ እነዚህ አሁን 24 ሰዓት ክትትል የሚያስፈልጋቸው ናቸው። በጣም ከባዱ class የሚባለው አሁን የ diaper class ነው። ምክንያቱም ለደቂቃ ያህል እንኳን ሰራተኛ ከዚህ መጥፋት አይችልም። ዳይፐር አስረህላቸው ሊፈቱም ስለሚችሉ ግዴታ ክትትል ያስፈልጋቸው እና እንግዲህ ማታም ቀንም 24 ሰዓት ክትትል የሚያስፈልጋቸው ቢኖሩ የ diaper class ኦች ናቸው። ይሄ እንግዲህ አልጋው ሙሉ ነው፣ የዳይፐሩ ሙሉ ነው ማለት ነው። ደጅ ያሉ ፀሐይ የሞቁ ዋጥተናቸው አሉ ካሉት ውጪ ያሉት ደግሞ እንግዲህ መንቀሳቀስ የማይችሉ ናቸው።
መልእክቱ ምንድነው? የእናንተን የንጽህና መስጫ በወር አንድ ጊዜም ስትገዙ እዚህ መቄዶንያ የሚገኙትን የዳይፐር አገልግሎት የሚጠቀሙ ሰዎችንም አስታውሳችሁ የእናንተን ስትገዙ ለእነሱም አንድ ገዝታችሁላቸው መታችሁ ብትጠይቋቸው የእናንተ አንድ ዳይፐር ለነሱ ትልቅ ዋጋ አለው። እናንተን ስታስቡ እነሱንም የምትሰቧቸው ለሴቶቻችን ነው። ይሄ
ስም ማዳመጥ አንዳንድ ጊዜ ሱስ ምናምን መሱስ ጫት፣ ሲጋራ ምናምን ወፍ የለም በቃ። እና interview አድርግላችሁ ትንሽ ስለምየ መቄዶንያ የሆነ የሆነ ነገር በላችሁ።
ሰላም ነው። መርሃባ።
እና በተረፈ ምርጥ ሰው የፍቅር ሰው ናት። እቺ ራሷ አንዷ በጎ አድራጎት ራሷን ችላ ህዝብ ናት። ትልቅ በጎ
አሁን በጣም ፏ ብለን
አገግመናል።
አብሽር አብሽር፣ አይዟችሁ።
አይደለም የሚመጣው ነገር ሌላውን ሰው ፊት ላይ ያለው እዛው ተራ እኮ ጨርሶናል፣ አባክኖናል በጣም። ከዚህ በኋላም ትንሽ ቆይተን እንወጣለን ከተማው ላይ በአዲስ ንቃት አዲስ ሰው ሆነን
ወደ ስፖርት በቃ
ኢንሻአላህ።
ይሄ መቄዶንያ እኛም ለእናንተ ሰይፉ ከባድ የሆነ የገቢ ማሰባሰቢያ ፕሮግራም አለ።
ይሄ ነው በአዲስ ነገር ራስን ማዘጋጀት።
ይመቸው።
በዛ ፕሮግራም ነው። አዎ የማስታወቂያ ስሩና ላኩ ተብለን ነው። በዚህ ያላችሁ ሰርታችሁ ላኩ አሉ። ልንሰራ መጣን።
እኔ አሁን ትንሽ ባጃጅ ምናምን ገዝተው ነበር። አልፈልግም። ምንም ትልቅ መኪና እንደ ካርሚናል እንደ ኡስማን አይነት ነው የምፈልገው።
እስኪ ይሄንን አስረዳችሁ ለእነሱ ለእናንተ ያስረዳችሁ።
ከፍታችሁ ማየት ትችላላችሁ።
እሺ
ክፈትና ትችላላችሁ።
ችግር የለም።
ይሄ መስጊድ
ጠጋ ብለህ እሱ ጋር አውራ።
ይሄ አሁን የምናሳያችሁ በመቄዶንያ ውስጥ የሚገኘውን መስጊድ ነው። ሁላችሁም ወደ ውስጥ ገብተን እንመልከት፣ እንከታተል።
በጣም አለ እምነታቸው ላይ በጣም እምነታቸው ጋር ራሱ እንዳይዘናጋ በእንደዚህ በጎ አድራጎት ማዕከል ላይ ቤተክርስቲያን መስጊድ ማድረግ መቻል ይሄ በጣም ትልቅ በቃ በእንደዚህ አይነት የበጎ አድራጎት ማዕከል ውስጥ ትሪት የሚደረጉ ሰዎች በሃይማኖታቸው እንዳይዘናጉ ከፈጣሪያቸው ጋር እንኳን እንዲቀርቡ ታስቦ የመስጊድና የቤተክርስቲያን አገልግሎት ሁሉ ተደርጎላቸዋል። ይሄ በጣም እጅግ በጣም ሊበረታታ የሚገባው ነገር ነው። ምክንያቱም ከየትኛውም ነገር ብንርቅ ለፈጣሪ ቅርብ መሆን ግን እንዳለብን የሚያሳይ ነው። በጣም እናመሰግናለን። ክብር ይገባቸዋል። የእውነት
በጣም እምቢ ያለው አልሰራም አለ።
አዎ።
ስለዚህ ይሄን ልቀይሩሎት።
አዎ።
ይሄ ብቻ ነው። ሌላ የምትፈልጉት ነገር አለ?
ሌላ የለም። ሌላ ያው የእሱ እሱ ነው ያው መስታወት ነው የሌለው ይሁን።
እሺ በቃ ይሄን አስተካክዬ ይዤሎት እመጣለሁኝ።
እሺ
ችግር የለም ማዘርዬ።
እሺ። አሁን ለማ እንትን ለሰዓት ማያ ነው ለሊት ለሚመጣ ያው የምታመጣልኝ አሁን ነው ወደ ማታ።
እሺ አመጣለሁኝ። አሁን ውጭ ወጥቼ ይዤሎት እመጣለሁኝ።
እሺ ይዘኸው ሂድ።
እሺ እሺ ይዤው ልሂድ።
ይዘኸው ሂድ።
እሺ
አይ ይዞት ሂድ።
ይዤው ብሄድ ችግር የለውም። ያው
ምን ችግር አለ?
እሺ እሺ ማዘር
እናታችን ሌላ የሚያስፈልጉት ነገር ካለ
ሌላ ይኸው ባትሪው ነው የሰዓት ማያ።
ችግር የለም። በቃ እናስተካክለዋለን እዚህ።
እና ያው ምናልባት መሆን ነገር ከሆነ ይሁት።
እሺ ችግር የለም።
የጎደሎ
እሺ ማዘር።
እሺ እኔ
እሺ እናቴ። ያው እንግዲህ እንደምታዩት family አንዳንድ የደካከሙ ሰዎችም አሉ፣ የአእምሮ ህሙማንም አሉ። እነሱን ለማገዝ አብረን አንድ ላይ ሆነን የምንችለውን ማድረግ ለራስ ነውና መልካምነት ለራስ ነው። ሁላችንም ከተባበርን ደግሞ ማገዝ እንችላለን እና ሁላችንም አንድ ላይ ሆነን በጋራ specially ደሴ ውስጥ የምትኖሩ የማታውቁ ሰዎች ካላችሁ እየመጣችሁ ጎብኟቸው። በዚሁ አጋጣሚ ማለት እፈልጋለሁ። ሁላችሁም ከኔ ጋር ሁኑ። አሁንም ገና የምናያቸው ቤቶች አሉ። አብረን ይሁን እንሂድ።
የሚባለው የዳይፐር ተጠቃሚዎች 24 ሰዓት ዳይፐር የሚያስፈልጋቸው ያሉበት ይሄ ነው። የሴቶችም ደግሞ ለብቻ አለ። ይሄ የወንዶች ነው።
ሰላም፣ እንዴት አላችሁ?
ሰላም፣ እንዴት ናችሁ?
በተለያየ case ያለ እሱም እንግዲህ አሁን አገግሞ ፒያሳ ነው አሁን እሱ እንግዲህ አገግሞ እዚሁ ስራ ጀምሮ እየሰራ ያለ እየረዳ ያለ ነው። እሱም አወል ይባላል። ከዚሁ አገግሞ እንግዲህ ከዚሁ ከ diaper class አገግሞ እዚሁ ስራ እየሰራ ያለ ነው። እሱም ማለት እነዚህ እንግዲህ diaper class ነው።
እነዚህ ናቸው ይበልጥ መረዳት ያለባቸው።
24 ሰዓት ክትትል እንፈልጋለን። አሁን እንግዲህ refer የሚጻፍላቸው ከዚህ ያሉ refer የሚሄዱ አሉ። ከዚህ አቅም በላይ ከሆነ ወደ አዲስ አበባ ወደ ዋና ግቢ ሄደው እዛ ሕክምና ማግኘት ስላለባቸው አሁን በቅርብ የሚሄዱ ወደ ሶስት ሰዎች አሉ።
ወደ አዲስ አበባ?
አዎ፣ ወደ አዲስ አበባ ማለት ነው። ከአቅም በላይ የዚህ ሕክምና ከሆነ ወደ አዲስ
ቅድም እንደነገርናችሁ ዛሬ ውሎ ስናሳልፍ የነበረው በመቄዶንያ አረጋውያን መንከባከቢያ ነበር። ይህ የምንገኝበት ክፍል ደግሞ 24 ሰዓት ሙሉ የዳይፐር አገልግሎት የሚሰጣቸው አባቶች ባሉበት class ውስጥ ነው የምንገኘው። እንደምታዩት ነው። ካሜራው እያሽከረከረ ካሳያቸው 24 ሰዓት የዳይፐር አገልግሎት ነው የሚያስፈልጋቸው፣ ተንከባካቢ ያስፈልጋቸዋል። እባካችሁን ኢትዮጵያን ደጋግ ግለሰቦች ለእነዚህ አባቶች የዳይፐር ወጪ በዚህ ሰዓት ምን ያክል እንደሆነ የሚታወቅ ነው። በቻላችሁት መጠን ስፖንሰር እያደረጋችሁ በገንዘብም ሆነ ቀጥታ ጥሬ እቃውን በማምጣት እዚህ ጋር ለሚገኙት አረጋውያን የቻላችሁትን ትብብር እንድታደርጉልን ነው። አይደለም 24 ሰዓት ዳይፐርን መጠቀም ለአንድ ደቂቃና ለሁለት ደቂቃ እንኳን ለልጅ ምን ያክል እንደሚያስቸግር ሁላችሁም ወላጅ ናችሁ ታውቁታላችሁ። በቻላችሁት አቅም ነገ ዛሬ ሳትሉ ለእነዚህ አባቶች የተቻላችሁን ድጋፍ በማድረግ ከጎናቸው እንድትሆኑ በትህትና እንጠይቃለን። ያን ስንወጣ መጨረሻ ላይ እቺ የዳይፐሯን ብቻ ማስተላለፍ ያደረግነው ነገር የለም። መተን ስላየን ብቻ ደስተኛ ሆነው ነው የመረቁን። ከነገ ወዲያ ደግሞ ዛሬ መተን እንዲህ አይተናል። ከነገ ወዲያ ስንመጣ ደግሞ የሚያስፈልጋቸውን የአቅማችን ይዘን እንመጣለን። እናንተም በቻላችሁት ከኛ ጋር contact በማድረግ እዚህ ታኩር አለ፣ ታኩር ጋር contact በማድረግ ኡስማን ጋር contact በማድረግ ቦታው ድረስ መተን እናንተ material የምታመጡ ከሆነ ትራንስፖርቱ መኪና በመተባበር እናግዛለን። በቻላችሁት አቅም እኒህን እናቶችና አባቶች ቅድም የ diaper class አይተናል። ምንም ፍቱን ጊዜ የማይሰጣቸው አሉ። 24 ሰዓት ሙሉ የዳይፐር እንክብካቤ የሚያስፈልጋቸው በተቻለን አቅም በቅንነት ከጎናቸው ሆነን እንርዳቸው። በፈጣሪ ስም አደራ ጠይቃለሁ።
ከፊት አንድ ላይ በሚደረግ
እንደ እናታችን ሆነን ብናስባቸው በጣም አሪፍ ነው። በቃ እንደ አያታችን ገጠር እንዳሉት እንደ አያታችን እንደ ሁሉም እንደ ትልቅ ሰው አክብረን የተቻለውን ያክል ይዘን ብንመጣ ለእኛም ለሌላም ለአይራም ለሁሉም ነገር አሪፍ ነው እና በቻለው አንርሳቸውም። ይህን ምርቃት ደግሞ ሁላችሁም አብራችሁ
ብልቅልቅ አድርጎላችሁ እንደ ጌታ የዋ የቤተ ክርስቲያንም አገልጋይ ለእኛም አገልጋይ ሁናችሁ እንዲህ የልጆቻችን የምናያቸው ተሌትም ተቀንም አንለያችሁ አንለያችሁ። ደስ ብሎናል። ደስ ይበላችሁ። ደስ ያለ እንጀራ ይስጣችሁ። አዎ እናት ጓዬ ስትበሉት የሚጣፍጠውን ስለብሱት የሚያምረውን እሱ ይስጣችሁ። እናት
በማድረጋችሁ ብቻ አይደለም መጠየቃችሁ በጣም ደስ ብሎናል። ከይሩን ነገር ፍጥር አድርጎ ደግሞ የሰው መውደድ የቀኝ መንገድ ሰጥቶ እናንተ ማገኙ ተገናኙ። አሁን እንደው እንደዚህ መጠየቃችሁ በጣም እኛ ራሱ ባንበላም እንኳ በጣም ደስ ይለናል። ጤናቸውን ሰጥቶ ደግሞ አገራችንን ሰላም አድርጎ እናንተም እንግዲህ ሁላችሁ ምገባ አላህ ያድርጋችሁ።
ከምንም በላይ ጤናችሁን ይስጣችሁ። ከምንም በላይ እጃችሁ ሙሉ ይሁን። ውለዱ፣ ክበዱ። እንዲያው ክፉ አይንካብን፣ ደግ አይለፋችሁ ልጆቻችንን ዋዬ እንደው ውለዱልን፣ ክበዱልን። እንደው ተጤና ጋር ተጤና ጋር የምትበሉትን አለቀ የማትሉትን ብዙ የማያልቀውን ብትጠጡት የማያልቀውን ይስጥልን።
አሜን።
አውላ ያባል ደስ ብሎናል።
እንመጣለን እንመጣለን።
በጣም እያስደሰታችሁ በረካ።
አሜን። እንኳን አየናችሁ። እንመጣለን።
ሁላችሁም የግላችሁን የራሳችሁን አስተዋጽኦ አድርጉ። እናመሰግናለን ስለተከታተላችሁ። እስከ መጨረሻው አብራችሁን ቆዩ።
ያው እንግዲህ እንደምታዩት family ዎቻችን ሁላችሁም አንድ ላይ ሆናችሁ ያው እንደምታዩት ያያችሁትን ነገር በጋራ አንድነት፣ ኢትዮጵያዊነት መልካምነት የምንለው በምክንያት ነው። ተጋግዘን አብረን ሆነን አንድ ላይ ሆነን ለሚያስፈልጋቸውን ነገር እያገዝን ከጎናቸው እንሆን እላለሁኝ። እንወዳችኋለን። አሁንም ገና የምናየው ብዙ ነገር አለ። ተከታተሉ።
መልከት ብቻ ምርቃናቸውን ፈሱ፣ የእናቶችን ምርቃን ፈሱ። ደጋግ ልብ ያላቸው በየቤታችን ያሉት የእኛ እናቶች ናቸው እዚህ ያሉት የሁሉም ነው። እነዚህን ደጋግ ልብ ያላቸው እናቶች፣ አባቶች፣ የአእምሮ ህሙማን ሁላችሁም መታችሁ እዚህ ጎብኙና ምርቃናቸውን ፈሱ በማለት መልእክቴን አስተላልፋለሁ።
ያው እንግዲህ እንዳያችሁት መልካምነት ለራስ ነው። ሁላችንም ብንተባበር፣ specially ደሴ ውስጥ ያላችሁ ደግሞ እየመጣችሁ ብትጎበኙ፣ አንዳንድ ነገር support ብታደርጉ በጣም ደስ የሚል ነገር ነው። ብንተጋገዝ የትም ቦታ ለማንኛውም ነገር መድረስ እንችላለን። ሁላችንም አንድ ላይ ሆነን በጋራ ያው እንደተባለው እንዳያችሁት ነው። በጣም ብዙ የሚያሳዝን ነገር አለ። እናት፣ ወንድም፣ እህት ያለው ሰው አለ፣ አባት ያለው ሰው አለ። ሁላችንም አንድ ላይ ከተጋገዝን ምንም ነገር ማድረግ እንችላለን። ስለዚህ ሁላችሁም እባካችሁ እየመጣችሁ ጎብኙ፣ እዩ፣ ተመልከቱ። የምትችሉትን በማገዝ በልብስም ሊሆን ይችላል፣ በማንኛውም ነገር እገዟቸው እንላለን። በጣም እናመሰግናለን። እወዳችኋለሁ።
ምን ያህል ከባድ እንደሆነም ተናገር እስኪ ሞክር። Close up ያዝ።
እቺ ውሃ ይቋጥራል። እቺ እንትን
ጎበዝ ዴቭ፣ bravo bravo ዴቭ። መታ መታ መታ።
ዴቭ እንዴት አየኸው ይሄን ስራ?
ጸዴ ነው
ስራው።
የምር በጣም ከባድ ነው። እስቲ ፓንዳ ና ትገዛ ጉልበት አለ ፓንዳዬ።
ይችላል።
ትራረኩት እኮ አንተ ይሄ ክፍል አለው።
አይተው ጥለይ በቃ።
ስሜቱ እንዴት ነው?
ኧረ እጄ ላይ እስኪ ቅድም ጀምረን ስለነበረ ስንሰራ የነበረው ለዛ ነው። እና ዴቪዬ
የኔም ራሱ አካይም እንዴ
እጃችን ቁጥርጥር አደረገ። ምንም ማለት አይደለም። ይሄ
ያው ለመልካምነት እስከሆነ
እንኳን ይሄ ስንት መስዋዕት ይከፈላል። ያው እኛ የከፈልናቸው ነገሮች የሉም እና ሁላችሁም እየመጣችሁ በቻላችሁት አቅም እገዛ ብታደርጉላችሁ ብለን እንጠይቃለን። እዚህም ያላችሁ ውጭም ያላችሁ በቻላችሁት አቅም የሆነ ነገር support ብታደርጓቸው፣ ዳይፐር፣ የተለያዩ material ኦች በአቅማችሁ ልብስም ሊሆን ይችላል ያላችሁን የሆነ ነገር ብታደርጉላቸው በእኛ ስም በእኛ እንትን ብላችሁ ማግኘት ትችላላችሁ። እነሱንም ከፈለጋችሁ፣ ካልሆነ ደግሞ እዚህ ድረስ እዚህ ያላችሁ እዚህ ድረስ በመምጣት ቦታውን መጎብኘት ትችላላችሁ። እዛ ድረስ ተከታተሉን፣ እንወዳችኋለን።
Family ዎቻችን ያው እንግዲህ ተመልሰን መተናል። አሁን ደግሞ መልእክት አለን። መልእክታችን ምንድነው? እንግዲህ እንዳያችሁት በጣም ብዙ ነገር አለ። በጣም የሚያስፈልጋቸው በጣም ብዙ ነገር አለ። እያንዳንዳችን ከኛ መልካምነት ለራስ ነውና ሁላችንም አንድ ነገር ብናደርግ ለእነዚህ ሰዎች በጣም እገዛ ያስፈልጋቸዋል። በጋራ ሆነን ሁላችንም አንድ ላይ አንድ ነገር እናድርግ እላለሁ። በቀጣይ በሌላ ነገር እስከምንገናኝ ድረስ ሁላችሁንም እንወዳችኋለን። መቄዶንያን እንግዲህ እየመጣችሁ ሁላችሁም እገዙ። ዳይፐር የሚያስፈልገው ዳይፐር፣ በቃ ልብስ የሚያስፈልገው ልብስ፣ የምንችለውን ነገር በማገዝ መጥቶ እዚህ በማየት በመጠየቅ ራሱ እነሱ በጣም ደስ ይላቸዋል። ያው እንዳያችሁት ሲመርቁን ነበረ። ደስ የሚሉ እናቶች አባቶች አሉ። ሁላችሁም እየመጣችሁ እዩዋቸው እንላለን። እኔ ዛሬ የተገኘሁት እሁድ ነው። እሁድን እስቲ ከመቄዶንያ ጋር አብሬ ላሳልፍ ብዬ ነበር የተገኘሁት። ደስ የሚል ጊዜ አሳለፍኩኝ። ደስ ብሎኛል። ከዚህ በላይ ሰላም የለም። አንዳንዴ ደግሞ እስቲ ለራሳችን ለህሊናችን ስንል እስቲ ለሰማይ ቤት ስንል መስራት ያለብን ስራ አለና እስቲ መተን እንጎብኝ። መጎብኘት ለራስ ነው። አንዳንድ ሰው ምንም ነገር ሲያከብር እኮ ፕሮግራምም ሲኖረው እዚህ መጥቶ ማክበር እንደሚችል ተምሬበታለሁ። እኔ በራሴ ብዙ ነገር ማክበር የምንችልበት ቤት ነው። እናቶችና አባቶቻችን ጋር ሆነን በደስታ የምናከብርበትን ነገር እንፍጠር እላለሁ። በጋራ ሆነን ሁላችንም አብረን እንርዳ፣ እንገዝ። ሁላችሁንም ወዳችኋለሁ። ለነበረኝ ቆይታ ይህን ይመስላል። በቀጣይ በሌላ ቪዲዮ እስከምመለስ ድረስ ቻው ብያለሁ። ያው ኤልዱም የለችም። ኤልዱም በቤት ስለሆነች ነው። ከዛሬ እሁድ ከ family ዎቿ ጋር ነው የምታሳልፈው። ያው ዛሬ ብቻዬን ነው የመጣሁት። ቀጣይ ደግሞ እሷን በሌላ ፕሮግራም በሌላ ጊዜ ይዣት መጥቼ አሳያታለሁኝ፣ አስጎበኛታለሁኝ። በእርግጠኝነት አታውቀውም። እና ሁላችሁንም ወዳችኋለሁ ቤተሰቦቼ፣ family ዎቼ። Subscribe ለምታደርጉኝም ለምታበረታቱኝም ከልብ ምስጋና የላቀ ነው። ወዳችኋለሁ። መልካም ቀን፣ ይመቻችሁ።